ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ማዕበል ምዕራፍ 2 ክፍል 30ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ክፍል 29 ያበቃው ካሎሪን ከፍቅረኛዋ ጋር ተጣልታ የካሎሪን ፍቅረኛ ከቤት እንድትወጣ ነግሯት ነበረ። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ካሎሪን ፍቅረኛዋ ላይ ምንጭቅጭቅ ስትልበት በድንገት አንቺ ስነ ስርዓት የሌለሽ ሴት ነሽ፣ እናም ከዚህ በኋላ አንቺን ልታገስሽ አልችልም፣ ስለዚህ ከቤቴ ትወጭልኛለሽ ሲላት ካሎሪንም በጣም በመደንገጥ ወደ ፍቅረኛዋ ዞራ ምን አልክ? እንደዚህ ልታረገኝ አትችልም፣ ለእኔ ይሄ አይገባኝም ብላ ስጮህበት ላንቺማ የሚገባሽ ይሄ ነው ብሎ ሲላት ካሎሪን በጣም ተናዳ መቀመጫ ላይ ቁጭ ብላ ስቅስቅ ብላ ማልቀስ ትጀምራለች። ካሎሪን እያለቀሰችን በመሃል እኔ ካንተ ይሄንን አልጠብቅም ብላ እያለቀሰች ስትነግረው እሱም ወደ ካሎሪን ጠጋ ይልና እኔም ካንቺ ይሄንን አልጠብቅም ብሎ ሲላት ካሎሪን ብድግ ብላ እያለቀሰች ታቅፈዋለች። ከዛም እባክህን ይቅርታ አድርግልኝ በቃ ብላ ትለዋለች። እሱም እሺ ችግር የለውም ይላታል። ከዛም ስሚኝ ካሎሪን መጠንቀቅ አለብሽ፣ ከኔ ጋር የምታወሪውን ነገር በጣም መጠንቀቅ ያለብሽ ይመስለኛል ይላታል። ካሎሪንም አንገቷን እያንቀሰቀሰች እሺ ትለዋለች። ከዛም እያለቀሰች እኔ በጣም እወድሃለሁ ትለዋለች። እሱም ፈገግ ይልላታል። ፈገግ ሲልላትም አንገቱ ላይ ውድቅ ብላ ነገር መብላቷን ትጀምራለች። እሱ ግን ደስ ብሎት የኔ ፍቅር የኔ ፍቅር እያለ ካሎሪንን ማሻሸት ይጀምራል። ካሎሪንም ከጀርባው ሆና ነገር መብላት ትጀምራለች። በሌላ በኩል መሱዴ ከአባቷ ጋር ቴሌቪዥን እያየች ነው። ነገር ግን መሱዴ በቴሌቪዥኑ ምንም አልተመሰጠችም። አባቷ ግን ቴሌቪዥኑ ላይ ምስጥ ብሎ እንዲሁም በሳቅ ክትክት እያለ ቴሌቪዥኑን መመልከት ይጀምራል። ከማል ፊልሙን እየተመለከተ ተመልከቱ፣ ይች ምስጥ የሆነች ሴት እየሰራችላቸው ነው፣ ብልጥ እኮ ነሽ ብልጥ እኮ ነሽ ይላል ፊልሙን። መሱዴ ግን አባቷ የሚያወራው ነገርም የሚያየው ነገርም ምንም አልተመቻትም። ነገር እየበላች አንድ ቦታ ላይ ተክላ አይኗን የአባቷን ሁኔታ ትከታተላለች። ከማል ግን በፊልሙ በጣም ተመስጧል። ወደ መሱዴም ሰረቅ እያረገ እየተመለከተ በሳቅ ክትክት ማለት ይጀምራል። መሱዴ ግን ነገር እየበላች አባቷን ትመለከተዋለች። ከማልም መሱዴን ሲመለከታት serious ሆና እየተመለከተችው ነው። ከዛም ፋንድሻውን ሲመለከተው አልቆበታል። ሚስቱን እየጠራ ፋንድሻ እንድታመጭልኝ እፈልጋለሁ፣ ምንም የሚበላ ነገር የለውም እኮ ይላታል። ሚስቱም እየመጣች ውይ ከማል ውይ ከማል ትንሽ እንኳ መቆየት አትችልም ማለት ነው ትለዋለች። ከዛም እናትየዋ እንደተቀመጠች ይህን ፊልም ግን መሱዴ ማየት የለብሽም ላንቺ ጥሩ አይደለም ትላታለች። መሱዴም መልስ ሳትመልስላት ፊልሙ መሰሳም ይጀምራሉ። እናትና አባት በፊልሙ እየተሳሳሙ አልጋ ላይ ሲወርቁ በሳቅ ይሞታሉ። መሱዴም አይኗን ስርቅ እያደረገች ፊልሙን እየተመለከተች ጠረጴዛው ላይ ወዳለው ምግብ አይኗን ወርወር ታረገዋለች። እናትና አባቶቿ ግን አልጋ ላይ ሲሳሳሙ እየተመለከቱ በሳቅ ይሞታሉ። መሱዴም ጠረጴዛው ላይ ወዳለው ፕሪምና ወይን ላይ አይኗን ትወረውራለች። ፕሪሙንና ወይኑን ስትመለከትም መሱዴ በጣም ደስተኛ ትሆናለች። እዛም መሱዴ ከመቀመጫዋ ተነስታ መብላት ያለብኝ ነገር አለ እናም መብላት አለብኝ ብላ ፕሪሙን አንስታ መብላት ትጀምራለች። እናቷም ቴሌቪዥን ከለልሽኝ ዞር በይ ትላታለች። መሱዴም ምንጭቅጭቅ ትልና ወደ ቦታዋ ትመለስና ትቀመጣለች። መሱዴ ፕሪሙንና ወይኑን በጉንጮቿ እየጎሰጎሰች ፊልሙን ሳይሆን እናትና አባቶቿን መመልከት ትጀምራለች። ሲያልቅባትም ወደ ጠረጴዛው ጋር ቆማ መብላት ትጀምራለች። እናትና አባቶቿ ግን በፊልሙ በጣም ወድቀዋል በሳቅ። መሱዴ ጠረጴዛው ላይ ተደፍታ ምግብ ስበላ ስነ ስርዓት የለሽም እንዴ?
ቁጭ ብለሽ በስነ ስርዓት አበይም ትላታለች። ከዛም መሱዴ ባፏ ወይኑን ጠቅጥቃ ምን አይነት ያበላል ስነ ስርዓት አለ? ላበላል ምንም ችግር የለውም በምንም ሁኔታ ቢበላ ባክሽ ተይኝ እያለች ስትጮህ አባቷ ወደ መሱዴ ይመለከታል። መሱዴም ንድድ ብላ በቃ ደሞ ጀመራችሁ ብላቸው ወደ ውጭ ትወጣለች። በሌላ በኩል ቤሪንና አህመት ተኝተው ቤሪን ግን ስለ አህመት ስለጨነቃት አህመትን እንቅልፍ ቢወስደውም እሷ እየጠበቀችው በስስት ትመለከተዋለች። ከዛም ቤሪን በጣም ስለጨነቃት ወደ አህመት ጠጋትልና በስስት እትክሻው ስር ትስመውና ምን እየሆንኩኝ ነው ብላ እራሷን ትጠይቃለች። ከዛም ወደ ኋላዋ አፈግፍጋ ለመተኛት ትሞክራለች። ለመተኛት ስትሞክር ግን በድንገት የጥይቱ ሁኔታ ይመጣባትና ወደ አህመት ኪስ ሄዳ ጥይቱን ታወጣዋለች። ከዛም ቤሪን ጥይቱን አውጥታ ጥይቱን መመልከት ትጀምራለች። በሌላ በኩል አይደን ከጓደኞቹ ጋር ያወራ ኦስማንንም እየጠበቀው ነበረ። በድንገት ግን ሲሄድ ቂጡን እየነካካ የሚሄደውን ልጅ ይመለከቱታል። ልጁም እንደተለመደው ቂጡን እያከከ መራመድ ይጀምራል። ይህንን ሲመለከት አይደን ተመልከቱ ተመልከቱ እየመጣ ነው ያጅል ይላል። ከዛም ልጁ ይመጣና እመሃላቸው ይገባል። አይደንም የልጁን ጉንጭና አገጭ እየነኩ ልጁ ላይ መቀለድ ይጀምራሉ። ከዛም ኦስማን ይደርሳል። ኦስማንንም ሲያገኙ አይደን ዛሬ በአንደኛው ምንድነን ብሎ ይጠይቀዋል። እኔ ምን አውቃለሁ ምናልባት maths ሊሆን ይችላል ብሎ ይለዋል። አይደንም እንደ መቀለድ እያደረገ ኧረ እባክህ maths ነን እንዴ ይለዋል። ከዛም አይደን ወደ ሌሎቹ ጓደኞቹ ዘወር ይልና በአንደኛው ምንድነን አትቀልዱ በእናታችሁ ንገሩኝ። ልጆቹም ነን ባክህ በቃ maths ነን አልኩህ አደለ ይሉታል። የነ አይደን ሌሎች ጓደኞችም ወረቀትና ጣሳ ይዘው እነ አይደን ጋር መጥተው ይቀላቀላሉ። ከዛም ሰላም ናችሁ ሰላም እየተባባሉ ከተቀላቀሉ በኋላ ጉዟቸውን ይጀምራሉ። አይተን ደግሞ ከወንድሟና ከጓደኛዋ ጋር ወደ ትምህርት ቤት እየሄደች ነበረ። ወንድሟና እነ አይተን እነ ኦስማንን ሲመለከቱ ወንድሟ ቆም ብሎ ከተመለከታቸው በኋላ ዛሬ ደግሞ እነዚህ ሽብርተኞች ምን እየፈጠሩ ይሆን ብሎ መራመዳቸውን ይጀምራሉ። የውልህ ወንድሜ መረጋጋት አለብህ። እነሱ ምንም ቢያረጉ ምንም ቢሰሩ አንተን የሚመለከት ነገር የለም ብላ ትለዋለች። ወንድሟም ተናዶ ከፊት ለፊት ጥሏቸው ይሄዳል። አይተንና ጓደኛዋ እነ ኦስማንን እየገላመጧቸው ጥለዋቸው መሄድ ይጀምራሉ። ሌሎችም እነ ኦስማንን የሚመለከቱ ልጆች እየገላመጡ እየተመለከቷቸው መሄድ ይጀምራሉ። አይተንና ወንድሟ እንዲሁም ጓደኛዋ ትምህርት ቤት ሲደርሱ የአይተን ወንድም እዚህ ጋር ጠብቁኝ ቆይ መጣሁ ይላቸዋል። እናም መረጃ ወደሚያቀብለው ልጅ ጋር ይሄድና ልጁም ምንም ችግር የለም ለጊዜው ካለ ግን እማሳውቀው ይሆናል ይለዋል። የአይተን ወንድምም መልካም ብሎ ወደ ናይተን ይዞርና ይመለሳል። ዛም የአይተን ወንድም ወደ ናይተን ጋር ከተመለሰ በኋላ በቃ አንቺ ወደ class ሽ ሂጂ ይላታል አይተንን። አይተንም ጓደኛዋን ስማ ወደ ክላሷ መሮጥ ትጀምራለች። የአይተን ጓደኛና ወንድሟ ሚታትም ተያይዘው ወደ ክላሳቸው መሄድ ይጀምራሉ። ዛም ሚታት እጁ ላይ የሚይዘው መቁጠሪያ ሚታት ከእጁ ይወድቅበታል። ሚታት ግን አላየውም ነበርና ዝም ብለው መንገዳቸውን ይጀምራሉ። አይተን ደግሞ ወንድሟ class አስገብቷት ሲመለስ መሄዳቸውን ካረጋገጠች በኋላ ከ class ወጥታ መሮጥ ትጀምራለች። ሚታት ትንሽ ከተራመደ በኋላ መቁጠሪያው ከእጁ ላይ እንደወደቀ ሲረዳ በጣም ደንግጦ የት ነው የጣልነው የቱ ጋ ነው ብሎ ይላታል። ከዛም የአይተን ጓደኛ የት ነው የጣልከው ብላ ትጠይቀዋለች። እሱም ትምህርት ቤቱ አካባቢ ሊሆን ይችላል ሄደን ልናየው እንችላለን ብሎ ይላታል። እሷም በመቁጠሪያው ድርድር እንደማያውቅ ስለገባት በቃ እሽ እንመለስ ብላ በጣም ተናዳ መመለስ ይጀምራሉ። አይተንም ወንድሟን የሸወደችው መስሏት ወደሚመለስበት ቦታ እየሮጠች በመሄድ ላይ ናት። ወንድሟም መቁጠሪያውን ፍለጋ አንገቱን አቀርቅሮ ወደ አይተን በመሄድ ላይ ነው።
ሚታትም ከትንሽ ፍለጋ በኋላ መቁጠሪያውን ያገኘዋል። ሲያገኘውም በጣም ደስ ብሎት ይኸውልሽ አገኘሁት ይላታል ጓደኛውን። ልጅቷም በጣም ደስ ብሏት ደስ ይላል ደስ ይላል ትለዋለች። ሚታት መቁጠሪያውን እያነሳ ሳለ የአይተን ጓደኛ አይተን በፍጥነት እየሮጠች ስትሄድ ትመለከታታለች። ልጅቷ አይተንን ስትመለከት ባለችበት ድርቅ ትላለች። ከዛም ሚታት እንዳያያት ሚታትን ማየት ትጀምራለች። በድንገትም ሚታት ቀና ይላል። ቀና ሲልም አይተን በጣም እየሮጠች ከትምህርት ቤቱ አጥር ግቢ በመጣደፍ ስትወጣ ይመለከታታል። ሚታትም እህቱን ሲመለከት እህቴ ብሎ ይላል። ከዛም አይተን ወደምትሮጥበት መሮጡን ይጀምራል። አይተንም በጣም እየሮጠች ስትሄድ አይተን ብሎ ይጠራታል። አይተንም በቆመችበት ድርቅ ትላለች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ማዕበል ምዕራፍ 2 ክፍል 30 እዚህ ላይ ያበቃል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ማዕበልን እስከ መጨረሻው ድረስ መከታተል ከፈለጋችሁ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰናይ ጊዜ።